በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰላም አባት የሰላሙ ንጉሥ የድንግል ማርያም ልጅ መድኃኔ ዓለም ኢየሱስ ክርስቶስ ባርኮ ጠብቆ ለዚህ ጊዜ ለዚህ ሰዓት ስላበቃን ክብር ምስጋና አምልኮት ስግደት ለስሙ ይሁንልን። እናቱ ንጽሕት ክብርት ልዕልት ውድስት ስብሕት እመብዙኃን ድንግል ማርያም ምልጃዋ እናትነቷ አማላጅነቷ ፍቅሯና ጣዕሟ አይለየን። የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ጻድቃን ሰማዕታት፣ የቅዱሳን መላእክት ጸሎት፣ ልመና፣ ጠብቆት፣ አማላጅነት ሁልጊዜ ይጠብቀን አይለየን። የተወደዳችሁ የክርስቶስ ቤተሰቦች በመላ ዓለም የምትኖሩ ውድ የተዋህዶ ልጆች እንደምን ሰነበታችሁ? እንደምንስ ዋላችሁ? እንደምን ቆያችሁ? አሜን። ሳይገባን እንዲገባን ፈቅዶ እንደ ኃጢአታችን ሳይከፍለን እድሜ ለንስሐ እየሰጠ እየጠበቀ እየባረከ እየመገበ ለዚህ ሰዓትና ጊዜ ስላበቃን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ክብር ምስጋና አምልኮት ለስሙ ይሁንልን። እንግዲህ የተወደዳችሁ የክርስቶስ ቤተሰቦች ዛሬ የምንነጋገርበት የምንማማርበት ርዕሳችን የተዋህዶ ልጅ ዓይንህን ግለጥ ይላል። ዓይናችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ ውሳጣዊ ዓይናችንን አእምሯችንን ማስተዋላችንን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ በቸርነቱ ገልጦ ጠላቶቻችን በዙሪያው መክበባቸውን ከጠላቶቻችን ጋር መብላታችንን ጠላታችን ከደጃችን እንደቆመ ማወቃችንን መድኃኔ ዓለም ኢየሱስ ክርስቶስ ይግለጥልን። እንግዲህ ውሳጣዊ ዓይናችንን መድኃኔ ዓለም ግለጥልን ነው የምንለው። እንግዲህ ውሳጣዊ ዓይን የተዋህዶ ዓይን ውሳጣዊ ዓይን ማለት እንዴት ነው የሚገለጸው? ውሳጣዊ ዓይን ማለት አልታየን ያለውን የተሰወረብንን በማስተዋል ውስጥ አስገብተን እንድናየው አእምሯችንን ምናልባት አንዳንድ አባቶቻችን ምን ይላሉ? ልብ ካላየ ዓይን አያይም ይላሉ። ልብ ካላየ ዓይን አያይም ይላሉ። ምን ማለት ነው? ሰው ልቡ ወደ ሌላ ቦታ ካሰበ፣ ልቡ ሌላ ነገር እየተመኘ እያቀደ ካለ በፊቱ ያለፈውን በፊቱ ያለውን አይመለከትም ማለት ነው። ለዚህ ነው ይህንን ቃል የተናገሩት፣ ልብ ካላየ ዓይን አያይም። እግዚአብሔር አባታችን ንጉሳችን አማኑኤል የውሳጣዊ ልቦናችን አእምሯችንን ከፍቶ ጠላቶቻችንን እንድናውቅ አምላካችን ይርዳን። ኦርቶዶክሳውያን የተዋህዶ ልጆች ብዙ ጊዜ እንዲህ አይነት ትምህርት ከዚህ በፊትም ሰጥቻለሁ። ተመሳሳይ የሆነ ነገር ምናልባት ወደኋላ ያሉትን ቪዲዮዎች ብታዩ እንዲህ አይነት ተመሳሳይ ትምህርት አለ እና ምናልባት አሁን ልላችሁ የፈለግኩት አናውቀው ብዙዎቻችን አሁን ስንናገር ወይም በቴሌቪዥንም ሆነ በምን ስታወሩ እንደዚህ ስለ እስልምና አሁን ራሱ ኦርቶዶክሳውያን አጸዱ፣ ጠረጉላቸው፣ በዓላቸውን እንዲያከብሩ ምናምን ይላል። መልካም ነው መጥረጉ፣ በወንድማዊነት በሰብአዊነት በአንድነት ውስጥ መተባበሩ ጥሩ ነው። ግን ይሄ ስርዓት መቼ ነው የተጀመረው? እኛ በዓላቶቻችን ቤተክርስቲያን ናቸው፣ የጥምቀትና የመስቀል በዓል ካልሆኑ በስተቀር እነሱም ከጥንት ጀምሮ ከውጭ ላይ የሚደረጉ በዓላቶች ናቸው። ውጭ ላይ ነው የሚደረጉት። ውጭ ላይ ይህንን እውነት ወደኋላ አስተውሉ፣ አእምሯቸውን ግለጡት። የተወደዳቸው የክርስቶስ ቤተሰቦች ምን ያህል የቀኑን መድረስ ከደጃችን መቅረቡ ደጃችን ላይ መኖሩ ጌታ የተናገረው ቃል አለ። ጊዜው እንደደረሰ በምን እንወቅ ብለው ሐዋርያት ሲጠይቁ ይህን ምልክቱ ምንድን ነው ሲሉት፣ ሰዎች በሰው ማን ነው በሰዎች ዘንድ ፍቅር ትቀዘቅዛለሽ ይላል። በሰዎች ዘንድ ፍቅር ትቀዘቅዛለሽ ይልና ያን ጊዜ ጊዜው እንደደረሰ ብዙ አለው በመሃሉ። ይሄ ስታነቡት ማቴዎስ 24 ላይ ቁጥር 1 ጀምራችሁ አንብቡት። የጊዜውን መቅረብ ሲናገር፣ የጊዜውን መድረስ ሲናገር ምንድን ነው ያለ? በሰዎች ዘንድ ፍቅር ትቀዘቅዛለሽ፣ እንደዚህ ይሆናል፣ እንደዚህ ይሆናል ካለ በዝርዝር አለላችሁ። ያ ካለ በኋላ እኔ ከምፈልገው ሀሳብ ልመጣ ፈልጌ ነው። ያን ጊዜ ጊዜው በደጃችሁ እንደደረሰ ወቁ ነው ያለ። እበራችሁ እንዳለ ወቁ ነው ያለ። መድኃኔዓለም ኢየሱስ ክርስቶስ ጌታ የተናገረው ጊዜ ከደጃችን መድረሱን አምላካችን ለእኛ ለኦርቶዶክሳውያን ለተዋህዶ ልጆች ዓይናችንን ይግለጥልን፣ ውሳጣዊ ዓይናችንን ያብራልን። ውሳጣዊ ዓይናችን ከበራ በዚያ በውሳጣዊ በመንፈሳዊ ዓይን መገለጥ ማየት አባቶቻችን ተሰውረው እኛን እንደሚያዩን ሁሉ እኛ ደግሞ አይ አእምሯችን ተከፍቶልን እነዚህ የጠላቶቻችን ማንነት ዲያብሎስ የሸፈነውን አእምሯችን ልቦናቸውን የተሸፈነ ብዙዎች አሉና ያ ሁሉ ተገልጦ ጠላቶቻችን እንድናውቅ እና የእኛ በዓላቶች ከጥንት ጀምረው የመስቀልና የጥምቀት በዓል ከአደባባይ የሚከበሩ ናቸው። በየአቅጣጫው አላቸው ማረፊያ፣ በዚህ ሄደው ያድራሉ። ትናንት የመጡ ዛሬ የመጡ አይደሉም። እንደ ሌላው ሃይማኖታችን ጥንታዊ ነው፣ ትናንት የመጣ አይደለም። ስርዓታችንም ጥንታዊ ነው፣ አሁንም የመጣ አይደለም። ዛሬ በአብይ ጊዜ የመጣ አይደለም። በፊት ስርዓት አለን፣ አሁንም ስርዓት አለ። ያ ስርዓት የአባቶቻችን ስርዓት ተከትለን ስርዓቱን ይዘን ነው የምንሄደው። አሁን እኛ አይናችን ያልተገለጠው መድኃኔዓለም ኢየሱስ ክርስቶስ ይግለጥልንና ያላየነው አሁን ከትንሽ ዓመታቶች ውስጥ እንግዲህ በአደባባይ እነሱ ማክበር ጀምረዋል። በአደባባይ ማክበር ጀምረዋል። ያን የሚያከብሩት ደግሞ እኛ አታክብሩ አይደለም፣ አታክብሩ አይደለም። ያ እንደዚያ የተንከባከባቸው መንግስት ካናቱ ላይ ወጡ። ገብቷቸዋል። ሀሳቤ ግልጽ ነው። አዎ፣ ከጊዜ በኋላ ሃይማኖቱ ከጊዜ በኋላ ነው። እነሱ ጥንታዊ ነው ብለው ይነግሩላቸዋል። እንኳን ሌላ ጠቅላይ ሚኒስቴሩ ስለ እስልምና ስለ ምናምን ሲያወራ ሰምታችኋል። ብዙ ጊዜ ሰምታችሁ ከሆነ ስለ እሱ እንደዚህ ነው እንደዚህ ነው። ዓላማውን እዩት። የሰውየውን አይናችን ይግለጥልን መድኃኔዓለም ኢየሱስ ክርስቶስ። ውሳጣዊ አይናችን ይገለጥልን። ውሳጣዊ አእምሯችንን ያብራልን አምላካችን መድኃኔዓለም ኢየሱስ። አሁን የህዝብ ጸብ አይደለም፣ የመንግስት ጸብ ነው። መንግስት ስራዬ ብሎ ይሄን ስርዓት ይሄን ብጥብጥ ይቺ ኦርቶዶክስ እንድትዳከም፣ ኦርቶዶክስ እንድትጠፋ፣ ቤተክርስቲያን እንዲቃጠል፣ ህዝበ ክርስቲያን እንዲቀነስ ተመልከቱት። በዚህ 4 ዓመት ውስጥ እንኳን ስታስተውሉት፣ በ4 ዓመት ውስጥ እንኳን እዩት፣ ተመልከቱት። እሱ ስልጣን በያዘ መጋቢት ይዞ ሰኔ ላይ ነው ቤተክርስቲያናት የተቃጠሉት። በጅጅጋ አይታችሁ ከሆነ ስራውን የጀመረው የሰው ደም በማፍሰስ ነው። ቤተክርስቲያንን በማንደድ ነው ስራውን የጀመረው። በአጣዬ ላይ አይተናል። እና አቡነ ገብረ መንፈስ ቅዱስ በየትኛውም በኦሮሚያ ክልል ላይ አይተናል። ተመልከቱ። በቃ እሱ ከወጣ ጀምሮ ቤተክርስቲያን ትጸዳለች። ቤተክርስቲያን፣ ህዝበ ክርስቲያን በየቦታው በኦሮሚያ ብትሉት በደቡብ ብትሉት ይጸዳል። እኔ እውነቴን ነው የምላችሁ፣ እንደሌላው ሰው አማራ ብዬ አልናገርም። እኔ ሃይማኖት ሰው ነኝና አማራ አማራ ብቻ ጸዳ እንደሚለው አላወራም። እቷል እኔ በሰውነቱ ሰውን ነው ኦርቶዶክሳዊ። ምናልባት እዚህ በፊት አንድ ስብከት አለ፣ ተገለዋን ቃኤልን አቤልን ጠቅሼ ያልኩት ነገር አለኝ። እዚያ ላይ ምንድን ነው፣ ምን ስለሆነ ኦሮሞ ስለሆኑ አይደለም፣ ትግሬም ስለሆኑ አይደለም፣ ደቡብ ስለሆኑ ኦርቶዶክስ ስለመሆናቸው ብቻ ታረዱ፣ ተገደሉ ነው ያልኩት። ኦርቶዶክስ የእውነትን ሃይማኖት ስለያዙ ተገደሉ ነው ያልኩት። እውነት በእነሱ ስላለ እውነትን የማጥፋት ስራ ስለሚሰራ ብያለሁ። መድኃኔዓለም ኢየሱስ ክርስቶስ አይነ ልቦናችንን ያብራልን። የተዋህዶ ልጆች አይናችን ይገለጥ። ጠላቶቻችን ከሩቅ አይደሉም። የምናኮማሻቸው፣ የምናከብራቸው ወይም ብዙ የምንናገርላቸው ይሄ አንዳንዱ ልክስክስ ኦርቶዶክሳዊ እኔ አንዳንዴ አብይ አብይ ሲል እኔ ምናልባት የኔን ቪዲዮ የምታዩ ሰዎች ገና ስልጣን ከያዘ ጀምሮ ያየሁትን ስላየው ነው። ያየሁትን ስላየው ቅዱስ ሚካኤል በእግሩ ተረግጦ፣ እንግዲህ ቅዱስ ሚካኤል ሰይጣንን ነው ተረግጦ የምናውቀው በስዕሉ፣ ተረግጦ ከብርሃን ወንበር ላይ ተቀምጦ ሆዱን በቢላ ሲያማስለው ለምንድን ነው ይህ እኮ ለኢትዮጵያ ጥሩ መንግስት ነው እያለ ህዝቡን ተቀብሎታል፣ እኛም ደስ ብሎናል። ለምንድን ነው ብዬ ስለው፣ አዎ የነገረኝ ነግሮኛል፣ ገልጬላችኋለሁ በአንድ ቪዲዮ በኩል የኦርቶዶክሳውያን አጥፊ እንደሆነ ነግሬያቸዋለሁ። አሁን ኦርቶዶክስ በምን ትጥፋ ነው ተዋህዶ? ለዚህ ነው አይናችሁን ግለጡ እምላችሁ። እንዴት ትጥፋ፣ እንዴት እናጥፋት ነው። አሁን እኮ ይኸውላችሁ ሜዳ ጠፍቶ አይደለም፣ መጨፈሪያ ቦታ አጥተው አይደለም፣ መደነሻ ቦታ አጥተው አይደለም። ኦርቶዶክስን የጥምቀተ ባህር ሜዳዎችን ማጥፋት ማዳቀቅ አይታችኋል። የጥምቀተ ባህር አምና ጃን ሜዳ ላይ ምን ሲደረግ እንደነበረ ታስታውሳላችሁ። የቆየት ብሏል። ምን ለመቀማት ዳር ዳር እንዴት እንደሚደረግ እንዴት እንደሚደረግ። የተወደዳችሁ የክርስቶስ ቤተሰቦች፣ የተዋህዶ ልጆች፣ ኦርቶዶክሳውያን ምዕመናን፣ የተዋህዶ ልጆች እና ልታስተውሉ ይገባችኋል። ልታስተውሉ ይገባችኋል። አእምሯችሁ በሙሉ ማስተዋል ይሞላበት። በማስተዋል ጉዞ ላይ ተጓዙ። የተዋህዶ ልጆች በማስተዋል ከተጓዝን፣ አእምሯችንን ከገለጥን እውነት ጠላታችን ካፍንጫችን ስር መሆኑን እናውቃለን። እውነቴን ነው የምላችሁ። አብይን ደግፋችሁ ሰልፍ ስትወጡ፣ የሆነ ነገር ፈልጋችሁ እንዲህ ብልጽግና ፓርቲ ነው እያላችሁ ስትወጡ በጣም አንገቴን ደፍቼ አለቅሳለሁ። ለምን? ፍጻሜውን ስለማቀው፣ መጨረሻው ምን እንደሆነ ስለማቀው። ለዚህ እኮ ነው 2010 ጀምሬ ሰውየውን የተቃወምኩት። ወድጄ እኮ አይደለም። ሁሉ ዝሮ ዝሮ አምናም ስናገር፣ ሌላ ጊዜም ስናገር፣ ታቻምናም ስናገር እውነት አንድ ቁርአን ክርስቶስን አያውቀውም የሚለው ላይ ወደ መጨረሻ 1 ሰዓት ከ5 ደቂቃ ላይ ነው ምን መሪዎቻችን ምን ሲሰሩ እንደሚውሉ ወደፊት ታዩታላችሁ፣ ሰይፍ ይጠብቀናል ይላል። አይታችሁ ከሆነ ገና ምን አይታችሁ ይላል። ገና ምን አይታችሁ። ያንን ስብከት እንግዲህ ሁላችሁም ታውቁታላችሁ። 2012 ላይ ነው፣ 2 ዓመት በፊት ነው። ገና ምን አይታችሁ አይተናን አምናና ዘንድሮ ሰይፍ ምን ሲያደርገ እንደኖረ። አሁንም ሰይፍ ማለት ይገባቸዋል እንግዲህ መጽሐፍ ቅዱስ ሰይፍ ብሎ ያስቀምጠው እንጂ ያው እንግዲህ የዘመኑን መሳሪያ ነው እንግዲህ ሰይፍ የሚለው፣ የሚያጠፋ በሙሉ ሰይፍ ነው የሚባለው። የተወደዳችሁ የክርስቶስ ቤተሰቦች አይናችንን እንግለጥ፣ አእምሯችንን ይብራ፣ አምላካችን ጋር እንጣበቅ፣ በጾም በጸሎት ከአምላካችን ጋር እንጓዝ። ይህን ካደረግን እውነት ነው ይህንን የመከራውን ጊዜ እግዚአብሔር የብርሃን ድንኳን እየዘረጋ ያሳልፈናል። ቤተ ክርስቲያን ደግሞ የምትቃጠለው እንደኔ አይነቱ ኃጢአተኛ፣ እንደኔ አይነቱ የከረፋ ሂዶ ሲያስቀድስባት፣ ሂዶ ሲቀድስባት፣ በኃጢአት የወደቀ፣ በዝሙት የወደቀ፣ በስካር ያለ፣ 18 ሰዓት ሳይጾም ስጋ ወደሙ የሚቀበል የሚያቀብለው እነዚህ የሚያረክሷት ነው ቤተክርስቲያን የምትቃጠል እንጂ በንጽህና ሁና የምትገለገል፣ ዝሙት የማይሰራ ካህን ዲያቆን የሚቀድስባት፣ አእምሮ ዝሙት የሌለው፣ እንቅስቃሴው ሰውነቱ ዝሙት የሌለው፣ ምዕመኑም እንደዚህ አይነት የስመ ክርስቲያን ያልሆነሽ ቤተ ክርስቲያን፣ የስመ ክርስቲያን የማያገለግላት ሕዝብ ቤተ ክርስቲያን ትሰወራለች እንጂ በአሕዛብ እጅ አትወድቅም። ብዙ የተሰወሩ ቤተ ክርስቲያናት አሉ። ታቦታትም ከቦታቸው እየወጡ ሂደዋል ሂደዋል፣ የሉም። ምናልባት ጣሪያና ግድግዳ ነው የሚያነዱት። ጣሪያና ግድግዳውን ሊያነዱት ይችላሉ። የተወደዳችሁ የክርስቶስ ቤተሰቦች ክብር ይግባው አምላካችን፣ ደስ ሊላችሁ ይገባል። ተዋህዶ ረቂቅ ናት። ተዋህዶ ምድራዊ አይደለሽም፣ ሰማያዊ ናት። ሰማያዊ የሆነ አምላክ መድኃኔ ዓለም ኢየሱስ ክርስቶስ ስለመሰረታት ብዙዎቻችን አሁን አይናችን አልገለጥልን ያለ አሁን ሜዳ ጠፍቶ አይደለም። የመስቀል አደባባይን በሉ የእናንተ እዚህ ጋ ይሁን ሜዳ ጠፍቶ አይደለም። የመስቀል ማክበሪያችን ቦታችንን፣ የጥምቀት ማክበሪያችን ቦታችንን የሚሰጠው ሆን ብሎ አዎ ክርስቲያኑን ለማስመታት ለማስጨፍጨፍ። አሁን ዓለም እንግዲህ ያጓራልሃል። አሁን በጀት እየመጣ ሰማዩን ይዳስስልሃል። አብይ አድነኛን የምትል ከሆነ ከንቱ ነህ። እሱ አቅሙ የእኛን የሆነውን ኦርቶዶክሳውያን የትግራይ ወንድሞቻችንን መግደል ነው የሚያውቀው፣ ሌላ ነገር የለው። የትግራይ ኦርቶዶክሳውያንን መግደል ነው የሚያውቀው። ከዚያ ከፈለገ ደግሞ ራሱ ይጨፈጭፍና እንደዚህ አማራ መትተዋለህ፣ ህወሓት መትታለሽ ይላል። በጦርነቱ እኔ በነበርኩበት አካባቢ አሁን እነሱ ንጹሐን ሰው አልነኩም። እንዴት ብሎ ሚዲያው እንደሚያወራ Interview ሲደረጉ ደግሞ ምዕመኑ እንዴት እንደሚያወራ እኔ ይሰቀጥጠኛል። እኔ በእውነት ብዙ ጊዜ የማልናገረው እንደ ውሸታም ታዩ፣ እንደው በቃ እውነትን ሲነግሯችሁ እውነት የሚቀበል ስለሌለ በጣም ይሰማቸዋል፣ ሌላ ነገርም ይኖራል እያልኩ ነው እንጂ በእውነት የኦነግ ሰራዊት ገብቶ የት ቦታ ላይ ምን እንዳደረገ አውቃለሁ። የአካባቢው ሕዝብም ያውቃል። ተወደዳችሁ የክርስቶስ፣ የአንድ የድሃ ቤት አልተቃጠለም። አንድ የህዝቡ ቤት አልተቃጠለም። አንድ ቤተክርስቲያን አልተቃጠለም። በእነሱ እነሱ አሉ ይልና በከባድ መሳሪያን ቦታ ይላል። በቃ ይሄ ነው ስራው ሲሰራ የኖረው፣ ክርስቲያንን ለመምታት ነው። ያን ጊዜ ዙሮ ዙሮ ለብዙዎቻችሁ አይናችሁ እየተገለጠ የመጣ ይመስላል። የሰውየውን ማንነት እያወቃችሁት እየመጣችሁ ይመስለኛል። ከጊዜ ጊዜ የተዋህዶ ልጆች መድኃኔ ዓለም ኢየሱስ ክርስቶስ እኔ ግፍና መከራ እንደሚደርስብኝ ያውቃል። ይህን ቃል ስናገረው አርፌ ብቀመጥ እቀመጥ ነበር፣ ግን እውነትን መደበቅ ስለማይቻል ከንፈሬ እንደ ኢሳይያስ ከንፈሬ እንዳይመታ ለምጽ ንጉሱ ከፍ ብሎ አንገቴን ዝቅ ብሎ ባቴን ይቆርጠኛም ብዬ በመፍራቴ ባለመናገሬ በመፍራቴ እግዚአብሔር በለምጽ እንዳይመታኝ ብዬ እውነትን መናገር ስላለብኝ ይቅርታ። የተወደዳችሁ የክርስቶስ ቤተሰቦች፣ እንዲያው አይናችን አልገለጥ ብሎ ነው እንጂ ጃን ሜዳ ብቻ እኮ አይደለም፣ መስቀል አደባባይ ብቻ አይደለም፣ የኦርቶዶክስ ቦታዎች ብቻ እኮ አይደለም። አሁን እኮ እንዲያው አልገባም ብሎ ነው እንጂ አሁን በዚህ ቅርብ ዓመታት እነሱን መንከባከብ፣ እነሱን አጉልቶ በሚዲያ እነ ዋልታ እነ ፋና ምን እንደሚሰሩ ታውቃላችሁ። ምን ሲሰሩ እንደሚኖሩ ከዚህ በፊት መስጊድ እሰራለሁ ዓለምን የሚያስደንቅ ሲል ሰምታችሁታል። አይናችን አልገለጥ ብሎ ነው እንጂ አልታየን ብሎ ነው እንጂ ያንን እውነቴን ነው የምላችሁ ከ3 ዓመት በፊት ተናግሬዋለሁ። 2011 ላይ ተናግሬዋለሁ። መስጊድ እንሰራለን ሰኔ ወር ላይ የተናገረው ሰፊ መስጊድ እንሰራለን እያለ በቦሮ ሜዳ ብዙ ነው የተደረገ። ደግሞ ምን ተደርጋችሁ እያለ ክርስቲያኖቹን ሲገስጽ ደሴ ላይም ሰምታችሁታል። የተወደዳችሁ የክርስቶስ ቤተሰቦች ኧረ አይናችሁን ግለጡ። የተዋህዶ ልጆች አይናችሁን ግለጡ። እስኪ አሁን ቤተ መንግስት ውስጥ ራሱ የምንድነው የምግብ ፕሮግራም አፍጥር ምንድን እንደሆነ እኔ ለራሴ ምንድን ነው ምን ማለት ነው? ምን ማለት ነው? ሰው ሲጀመር ቋንቋን የሚያመልክ እኮ ነው ስርዓቱ፣ ሃይማኖቱ ቋንቋ ምልክቱ በቋንቋ የኛ እኮ ያልሆኑ ናቸው። እንደው ሳስበው አንዳንዴ የኛ ያልሆኑ ናቸው። አማርኛን የሚጸየፉ እኮ ናቸው። የተወደዳችሁ የክርስቶስ ቤተሰቦች በመላ ዓለም የምትኖሩ የተዋህዶ ልጆች ልትረዱ ይገባል። አሁን ከሜዳ ዘሎ ከቤተ መንግስቱ ውስጥ ከቤተ መንግስቱ ውስጥ መንግስት ውስጥ ቤተ መንግስቱ ውስጥ ቤተ መንግስቱ ውስጥ ከቤተ መንግስቱ ውስጥ ምን ያደርጓል? ከቤተ መንግስቱ ውስጥ ጠርቶ አብሮ ሲበላ አምን አይታችሁታል። ዘንድሮም ሲበላ እየጠራ ሲያበላችሁ ታያላችሁ። እየጠራ ሲያበላችሁ ታያላችሁ። ከቤተ መንግስቱ እንግዲህ ኑ ግቡ ቤተ መንግስቱ ኑሩበት ማለት ነው እኮ። አሁን አያችሁት ቤተ መንግስቱ የማን እንደሆነ፣ ጭንብል ለብሶ የሚኖር ሰው እንደሆነ አያችሁት። ጭንብል ለብሶ የሚኖር ሰው እንደሆነ፣ በጭንብል ውስጥ የሚኖር ሰው እንደሆነ፣ ከጭንብል ጋር የሚኖር ሰው እንደሆነ ይህ ሰውዬ አይናችን አልገልጥልም ብሎ ነው እንጂ በየትኛው ታሪክ ነው የሃይማኖት ተቋማት ገብቶ ቤተ መንግስቱ ላይ ገብቶ ምግብ ሲበላ የምናውቀው? ይህ ግብዣ የሚደረግለት የምግብ ግብዣ የሀገር የምክክር የምን የምን ስርዓት የሚፈጸምበት ነው አይደለም። ስለዚህ እዩት እንግዲህ ተመልከቱ ምን ያህል ይህ ስርዓት እንደሚፈጸም ጎንደር ላይ የተፈጠረውን ባለፈው ቪዲዮ ሰርቼላችኋለሁ። ምን ሲያደርጉ እንደሚውሉ በየትኛውም ሀገር ላይ ተዘጋጅቷል። ካልነቃችሁ አይናችሁን ካልገለጣችሁ በስተቀር የምዕራባውያን አይን ማን ነው? የአረቡ ዓለም አይን ወደ ኢትዮጵያ አሁን እያማተረ ነው ያለ፣ እየተቀሰቀሰ ነው። እነሱ ይሾልካሉ፣ ይወጣሉ። መድኃኔዓለም አያወጣቸውም፣ አብሮ ያስመታቸዋል እንጂ አብሮ ያጸዳቸዋል እንጂ ኦርቶዶክስ ብቻ ኦርቶዶክስ ሲሆንም ደግሞ እውነት ክፋት በልቡ ያለ ሐሴት፣ ይሄ ምኞት፣ የክፋት ምኞት፣ የኃጢአት ምኞት ያለበት ካልሆነ አብሮ አይመታም። እግዚአብሔር የብርሃን ድንኳን ያዘጋጅለታል። አሁን አረቦቹን እየጠሩ ነው ያሉ፣ ራሳቸው እየተዘጋጁ ነው ያሉ። መሳሪያው ገብቶላቸዋል። በየቦታው አላቸው። በየመስጊዱ ስሩ የአምልኮት ሲጀመር ታውቁታላችሁ። የአምልኮት ቤት ሳይሆን የመሳሪያ ማከማቻ ነው፣ የገጀራ ማከማቻ ነው። አይናችሁን ግለጡ ኦርቶዶክሳውያን፣ አይናችሁን አብሩ። አይናችሁን ስታበሩ ግን ለነሱ ተንኮል አድርጉ። ሰይፍ አንሱ አንልም እንደነሱ አይተናል። ብዙ ሲናገሩ አንዲት እህት ልካልኛለች። ብዙ ኦርቶዶክስ እናጥፋ፣ ካህናቶቹ ይግቡ፣ ይቃጠሉ፣ እሳቱን ያያይዙታል፣ አቃጥሏቸው ቤተክርስቲያኑ ጣዖት አምላክ የሆናቸው እንጨት ነው የሚያመልኩ ተብለናል። እኛ የምናመልከው አማኑኤልን ነው። ግልጽ ነው። ዓለም ያውቀናል። እነሱ ሳይኖሩ በፊት የነበረውን አምላክ ነው። የአባቶቻችን አብርሃም፣ አዎ ጌታችን አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል በምዕራፍ 8 ቁጥር 56 ላይ አባታችሁ አብርሃም እኔን ያይ ዘንድ ተመኘ አየኝም ደስ አለውም ያለ ኢየሱስ ክርስቶስ። አያችሁት? ይህንን ሐሴት ማደረገ ተመኘ፣ እኔን ለማየት ተመኝቶ ነበር፣ አየኝም ደስም አለው ያለ ይህንን አምላክ ነው የምናመልከው አማኑኤልን። አብርሃም ያየውን በአብርሃም ቤት የተገኘውን እኛ ተዋህዶች እንደዚህ ነው። ማንምን አናመልክም። የተዋህዶ ልጆች መድኃኔ ዓለም ኢየሱስ ክርስቶስ አይነ ልቦናችን ገልጦልን በኑሯችን ቀድሞልን ጠላቶቻችንን መድኃኔ ዓለም አይነ ልቦናቸውን ሰጥቶልን ተጸጽተው ወደ ርቲት ሃይማኖት መጥተው የእኛም የተበተነውን ኦርቶዶክሳውያን አይናችንን ገልጦልን በሰላም በፍቅር አንተ እንድናመልክ ያንተ እንድንሆን ሁላችንን በዓለም ላይ ያለነውን ሁላችንም አንተን እያመለክን በፍቅር ዓለም እንድንኖር መንግስት እንድንወርስ አምላካችን ቅዱስ ፈቃድ ይሁንልን። ኦርቶዶክሳውያን የተዋህዶ ልጆች አይናችሁን ግለጡ። ወስብሐት ለእግዚአብሔር። ይቆየን።